ውዶች፣ ያልጠበቅኩት ያላሰብኩት ነገር ተከስቷል። ይኸው ምንድን ነው እንግዲህ ያው እርጉዝ ነች ተብያለሁኝ። አራተኛ ወሬ ነው። በጣም ሾክኛለሁ።
ትላንት ደብተራዎቹ አልተቻሉም።
ደብተራነት ይለምልም እያላችሁ comment ላይ ጻፉ። ደብተራ የሚለው ትርጉም የገባችሁ ወይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደብተራ የሚለውን ነገር የምትጠቀምበትን ነገር በስነ ስርዓት የገባችሁ ኦርቶዶክሲያን comment ላይ ደብተራነት ይለምልም እያላችሁ
እግዚኦ በሉ፣ እግዚኦ እግዚኦ በሉ። ዶክተር ሮዳስ ታደሰ የዛሬ 5 ዓመት ፀሐይ ወደ ማለት ጨረቃ ወደ ደምነት ትለወጣለች ብሎ ተናገረ። እሱ ብቻ የተናገረ ብቸኛ ሳይንቲስታችን የተዋህዶ አንበሳ በእውነት በዚች ቤተክርስቲያን ምናምን ነገር። አንተ ሰውዬ፣ አንተ ሰውዬ፣ የቻይናዎቹ ሳይንቲስቶች አላዩ
እና ይሄ ዶክተር ሮዳስ ስለ ጨረቃ ግርዶሹ አስቀድሞ ተናግሮ ነበር ምናምን የራሱን እንትኖች ሰብስበው እና የኛዎቹ ሰዎች ይሄ መረጃ ቢኖራቸው ማለት አርሰናል ያሸንፋል፣ ሊቨርፑል ያሸንፋል የሚሉት ህፃናት ማለት ነው። በዩቲዩብ ወጥተው ምናምን በጣም ብዙ የሚያካብዱብን በቃ ነብይነታችን እንደ ላሊበላ ፍጹምም ነው ቅዱስም ነው የሚሉን ሰዎች የዚህ ዶክተር ግማሽ እውቀት ቢኖራቸውና ስለዚህ ጨረቃ አስቀድመው ተናግረው ቢኖር ኖሮ።
ሰላም፣ እንዴት አላችሁ? በመላው ዓለም የምትገኙ ውድ የእዮሃ ሚዲያ ተከታታዮች እግዚአብሔር የተመሰገነ ይሁን። እንኳን አደረሳችሁ። ዛሬ የፈታሔ ማኅፀን የሆነው ቅዱስ ሩፋኤል በዓሉ ነው እና በዓለ ሲመቱ የሚከፈትበት ርሆተ ሰማይ፣ ዛሬ ሰማይ ተከፍቶ የሁላችንም የእያንዳንዳችን ጸሎት ወደ ሰማይ የሚያርግበት ጸሎታችን የሚሰማበት ዕለት ነውና እንኳን ለዚህ ድንቅ ዕለት ሁላችንም አደረሰን አደረሳችሁ። ቅዱስ ሩፋኤል የሁላችንንም ጸሎት ከአምላክ ዘንድ እንዲያደርስልን ሁላችሁም ጸሎት አድርጉ። እግዚአብሔር መልካም ፈቃዱ ሆኖ ደግሞ ጸሎታችንን ተቀብሎ ለሀገራችን ሰላም፣ ፍቅር፣ አንድነት እንዲሰጠን ሁላችሁም ለምኑ ለማለት ነው። እንግዲህ ዛሬ አንዳንድ ነገሮችን እንመለከታለን። ዛሬ ከምናያቸው መካከል እንግዲህ ትላንትና ጳጉሜ 2 በዶክተር ሮዳስ፣ በመጋቢ ሐዲስ ዶክተር ሮዳስ አማካኝነት አንድ ትልቅ ትዕይንት አይተናል። በሰማይ ላይ ያቺ ጨረቃ ደም ስትመስል አይተናታልና ይህንን እንግዲህ አንዳንዶች ክስ እየከሰሱት ነው፣ እየተቃወሙበት ነው። ይሄ እኮ ጎግል ላይ አለ፣ ማንም ሰው search አድርጎ ማግኘት ይችላል የሚሉ ነገሮችን እያደረጉ ነው። ይህን በስፋት እንመለከታለን። አንድ እናት ደግሞ እንግዲህ አርግዣለሁ ይላሉ። በዚህ እድሜ ምንድን ነው የሚለውን ነገር በስፋት የምንመለከትበት ይሆናልና እስከ መጨረሻው ድረስ አብራችሁን ቆዩ። ይህ ቪዲዮ ለብዙዎች ይደርስ ዘንድ like እና share ማድረጋችሁን እንዳትረሱ። እስቲ በቅድሚያ ስለ ዕለቱ በዓል ምንነት እንወቅ።
በረከቱ ይደርብንና ከቅዱሳን መላእክት አንዱ ሩፋኤል ይታሰባል። ሩፋኤል መልአከ ጤና ወፈውስ ነው። የጤንነትና የፈውስ መልአክ ነው። ሲጀመር ራሱ የተሰጠው ጸጋ የማዳን የፈውስ መልአክ ነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይከትማል ያድናቸውማል ተብሎ ተጽፏል። መላእክት የማዳን ጸጋ ኃይል አላቸው ከእግዚአብሔር በተሰጣቸው ጸጋ እና ከሰባቱ ሊቃነ መላእክት ወገን ነው ሩፋኤል። ሩፋ ማለት ራሱ ፈውስ ማለት ነው። ኤል ማለት እግዚአብሔር ማለት ነው። ሩፋኤል ማለት ራሱ ፈውሰ እግዚአብሔር ማለት ነው። የእግዚአብሔር ፈውስ፣ የእግዚአብሔር ምሕረት፣ እግዚአብሔር ሐኪማችን፣ እግዚአብሔር ፈዋሻችን እንደሆነ በስሙ ውስጥ አለ። ለዚህ ነው ኃጢአት ብትሰሩ ይቅር አይልምና አታስመርሩ ስሜ በእነሱ ውስጥ ነው ይላል። ኤል የሚለው ስም አለና ሩፋኤል ማለት እግዚአብሔር ፈዋሼ ነው ማለት ነው የስሙ ትርጉም። ሄኖክ በምዕራፍ 10 ቁጥር 13 እና በምዕራፍ 6 ቁጥር 3 ላይ ምን ይለዋል? በበሽታ ሁሉ ላይና በሰዎች ልጆች ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው ይላል። በጣም የሚገርም እኮ ነው። በቃ በሰው ቁስል ላይ፣ በበሽተኞች ላይ፣ በህሙማን ላይ የተሾመ መልአክ ነው ማለት ነው። ስለዚህ በዚህ ዕለት ቅዱስ ሩፋኤልን መማፀን ማለት ብዙ ገቢረ ተአምራት ወመንክራትን እንደ መቀበል ማለት ነው እና ርሆተ ሰማይ ነው። ቅዱስ ሩፋኤል የተሾመበት ዕለት ነው። ሩፋኤል ደግሞ መልአከ ጤና ወፈውስ ነው። ፈውስን በማድረግ የሚታወቅ መልአክ ነው። ይህ ሊታወቅ መጽሐፈ ጦቢትን ብናነብ ባሎቿ ስለሞቱባት ቤተሰቦቿ በጣም ያንቋሽሿት ይጠሏት የነበረችውን የራጉኤል ልጅ ሳራን ለማዳን ተልኮ መጣ ይላል። ከእግዚአብሔር መጣ። በእርሷ ላይ አድሮ ሮን አስማንዲዮስ የሚባለውን ጋኔን አውጥቶላት የጦቢት ልጅ ጦቢያን እንዲያገባት አድርጓል። ፈታሔ ማኅፀን ይባላል ሩፋኤል። የሚገርም እኮ ነው። እና ብዙ በምጥ የተጨነቁትን ሰዎች በቃል ኪዳኑ የሚራዳ መልክዓ ሩፋኤል ሲጸለይ ምንም ችግር ሳይኖር ነው ለሰብእ ወለእንስሳ ፈታሔ ማኅፀኖሙ አንተ ይለዋል። ማኅፀንን የሚፈታ መልአክ ሄኖክ እንዳለው በቃ በሕሙማን ላይ የተሾመ፣ በቁስለኞች ላይ የተሾመ ታላቅ እግዚአብሔር ባለሟል የሆነ መልአክ ነውና ጦቢት ግም ጋር ሄድና የታወረ ዓይኑን አብርቶለታል። እና በዛ ዕለት ብዙ ዕውራንን የሚያበራ ነው። ብዙዎቻችን በተለያየ ነገር ታውረናል አይደል? በብዙ ነገር በጥቅማ ጥቅም ታውረናል፣ በጥላቻ ታውረናል፣ በብዙ መጥፎ ነገሮች ታውረናልና ቅዱስ ሩፋኤል የእያንዳንዳችንን ዓይን እንዲያበራ በጣም መጸለይ ያለብን አይደል? በክፉ ነገር የታወረ ዓይናችን፣ በጥላቻ በቂም ወንድምን በመጥላት የታወረ ዓይናችንን እንደው ቅዱስ ሩፋኤል በተራዳኢነቱ የጦቢትን ዓይን እንዳበራ እንዲያበራልን፣ አስማንዲዮስ የተባለ ጋኔን ክፉ መንፈስ ባሎቿን ይገልባት የነበረው ይጨርስባት የነበረውን ሁሉ እንዳስወጣ ሩፋኤል ዛሬም ክፉዎች መናፍስት የሚያጫርሱ፣ ጠብ፣ ክርክር የሚያመጡ፣ ሐዘንን የሚያመጡ፣ ልቅሶን የሚያመጡ፣ እንባን የሚያመጡ ክፉዎችን መናፍስት ቅዱስ ሩፋኤል በተሰጠው ቃል ኪዳን እንዲያርቅልን ምንማጸንበትን ዕለት ነው። ከዓለሙ ነው። አሁን ጥብብ አለ ከመላው ዓለም ዓለማችን የምታየው ናት። ክፉዎች መናፍስት ሰልጥነው ብዙ ነገርን እያደረጉ ያሉት ነውና የእግዚአብሔር መልአክ ኃይሉ ቀላል አይደለም። እንደሚታወቀው ከክብሩ የተነሳ ምድር እንዴት እንደበራች መጽሐፍ ቅዱስ ይጽፋልና ይሄ እግዚአብሔር መልአክ ወርዶ እንዲፈውሰንም የምንማጸንበት ዕለት ነው። በተለይ የፈውስ እና የጤንነት መልአክ ነውና ደራሲው ምን ይላል? አቃቤ ሥራይ ሩፋኤል ከመ ቃለ መጽሐፍ ነገረ ብእሲት ጥየት እምህማማ ኀበ አንሶሰውከ ምድረ ወብርሃነ ተጸገወ ብእሲ ዘዖረ። ጤናን የምትጠብቅ ሩፋኤል ሆይ መጽሐፍ እንደተናገረ በምድር ላይ በተመላለስክ ጊዜ ሴቷ ሳራ ከሕመሟ ዳነች፣ የታወረው ሰው ጦቢትም ብርሃንን አገኘ በማለት ይናገራል። ይሄ በጣም የሚገርም ነው። አንዳንድ መተርጉማን በቤተ ሳይዳ በዮሐንስ ወንጌል ምዕራፍ 5 ላይ የሚያናውጸው መልአክ እሱ ነው ይላሉ። እና ቀድሞ የገባው ይፈወስ ነበር። መልአከ ጤና ወፈውስ ሩፋኤል ነው ይሉታል። እና ሰላም ለሩፋኤል መልአከ ነፍስ ይለዋል። የሰውነት መልአክ ለሆነ ለሩፋኤል ሰላምታ ይገባል ይላል አባ ጊዮርጊስ። እና በእውነት ሩፋኤል የዕውራን፣ የሐኪሞች፣ የተጋቢዎችም ደጋፊ ይባላል። በዚሁ አጋጣሚ ምክንያቱም የሳራን ታሪክ ስለምናይ መልአከ ከብካብ ጭምር ነው እና በረከቱ ረድኤቱ ይደርብን።
ልጅ ለመውለድ በምጥ ሰዓት የምትሰቃዩ እናቶቻችንና እህቶቻችን ይሄ ቪዲዮ ለእናንተ መድኃኒት የሆነ ቪዲዮ ነው። Share copy link እያደረጋችሁ ለሁሉም አዳርሱት። Like አድርጉና ጀምሩ። ቤቱን እስከዛሬ follow ያላደረጋችሁ ሰዎች ደግሞ የመደመር ምልክቷን ተጭናችሁ follow አድርጉ። በመጀመሪያ እንኳን ለጳጉሜን 3 የመልአኩ የቅዱስ ሩፋኤል ዓመታዊ ክብረ በዓል በሰላም አደረሳችሁ። እናቶቻችንና እህቶቻችን ልጅ በምትወልዱበት ሰዓት ምጥ በጣም ያስቸግራችኋል፣ በጣም ያሰቃያችኋል። ከዚህ ስቃይ ለመዳን ስትሉም ነው በኦፕራሲዮን ለመውለድ የምትገደዱት። እና ይሄ ስቃይ እንዲቀንስላችሁ ትፈልጋላችሁ? አዎ በእናት መፍትሄ አለ ካላችሁኝ፣ አዎ አለ። ምንድነው መፍትሄው? መልአኩ ቅዱስ ሩፋኤል የእናቶችን ማህፀን የሚከፍት መልአክ እንደሆነ የማትጠራጠሩት ሐቅ ነው። በዛሬው ቋንቋ የማህፀን ስፔሻሊስት በሉት። በነገራችን ላይ ቅዱስ ሩፋኤል የእናቶችን ብቻ ሳይሆን የእንስሳትንም ማህፀን የሚከፍት መልአክ ነው። ደራሲው እንደዚህ ይለዋል። ሩፋኤል ለኩሉ እንተ ትስእል ምህረተ ለሰብእ ወለእንስሳ ፈታሔ ማኅፀኖሙ አንተ። ለሁሉ ይቅርታን የምትለምን ቅዱስ ሩፋኤል ሆይ አንተ ለሰውና ለእንስሳ ማህፀንን የምትፈታ የምትከፍት መልአክ ነህ ይለዋል። እና ምን ታደርጉ መሰላችሁ? ሆስፒታል ሆናችሁ ሊሆን ይችላል፣ እቤታችሁም ሆናችሁ ሊሆን ይችላል። ንስሐ አባታችሁን ትጠሩና ወይንም አንድ ካህን ትጠሩና ውሃ በጆግ አዘጋጅታችሁ ውሃው ላይ ካህኑ ድርሳነ ሩፋኤልና መልክዓ ሩፋኤል ጸልየው ባርከው እንዲሰጧችሁ ታደርጋላችሁ። የተጸለየበትን ውሃ ትጠጣላችሁ። ከዚያ በኋላ በምጥ መሰቃየት never። ያን ጊዜ በእርግጠኝነት ይህን ቪዲዮ ታስታውሱታላችሁ። ዛሬ እንኳን like አድርጋችሁ ባታልፉት በእርግጠኝነት ያን ጊዜ ገብታችሁ like ታደርጉታላችሁ። በጣም ወሳኝ መፍትሄ ነው። በነገራችን ላይ የምነግራችሁ ይሄ እንደው የሰማሁትን ብቻ ሳይሆን በተግባር ያየሁትን ነው። በአባቶች ቋንቋ ፍቱን መድኃኒት ይባላል። የተፈተነ የተሞከረ ማለት ነው። ስለዚህ እናቶቻችንና እህቶቻችን ተጠቀሙበት።
ሁላችሁም comment ላይ ግቡና ሩፋኤል ፈታሔ ማኅፀን እያላችሁ ጻፉልኝ። ማንም ሳይጽፍ እንዳይሄድ share copy link እያደረጋችሁ ለሁሉም አዳርሱት። Like አድርጉ። ቤቱ ይሄ ቤት ይጠቅማችኋል።
እንግዲህ እንደተከታተላችሁት ነው፣ ቅዱስ ሩፋኤል ፈታሔ ማኅፀን ነው። በተለይ በእርግዝና ለመውለድ ምጣችሁ የደረሰ በየጊዜው ይህን የቅዱስ ሩፋኤልን ጸበል እየጠጣችሁ ይህ ከዚህ ሁሉ ጭንቅ የሚፈታ ነው። ሌላው ርሆተ ሰማይ ነው። ቅድም እንዳልኳችሁ መምህራችንን በሚገባ ገልጸዋል። እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን እላለሁ። ወደ አነሳነው ርዕስ ስንመለስ እንግዲህ በትላንትናው በታየው የፀሐይ ግርዶሽ እንግዲህ ብዙዎች ሲሳለቁ ነበርና እንደው ትንሽ ጥቂቱን እንመልከት። በዛውም ደግሞ አንዳንዴ ማሰብ ማስተዋል ይሰጣቸዋልና አንዳንድ ፕሮቴስታንቶችም ትክክል አይደላችሁም ብለው ምላሽ የሰጡበትን እስቲ በጋራ እንየው።
እግዚኦ በሉ፣ እግዚኦ እግዚኦ በሉ። ዶክተር ሮዳስ ታደሰ የዛሬ 5 ዓመት ፀሐይ ወደ ማለት ጨረቃ ወደ ደምነት ትለወጣለች ብሎ ተናገረ። እሱ ብቻ የተናገረ ብቸኛ ሳይንቲስታችን የተዋህዶ አንበሳ በእውነት በዚች ቤተክርስቲያን ምናምን ነገር። አንተ ሰውዬ፣ አንተ ሰውዬ፣ የቻይናዎቹ ሳይንቲስቶች አላዩ? የነ እስራኤል ለሽ ብለዋል አይደል? እነ ራሽያ እነ አሜሪካ፣ አሜሪካማ ነገር ስራውን ትተዋለች። ገንዘብ እጥረት ገጥሟት ነው። አየህ፣ ድህነት ተጠናወታት ማለት ነው። ምን እየተወራ ነው ያለው? የኛ ነብይ ያላችሁ prophet ልትሉት ነው? Brother፣ እኔ ዛሬ አንዳንድ ሳይንቲስቶችን እነግርሃለሁ፣ በሰባራ እንግሊዘኛ እንኳን የማነበውም ማለት ነው። Okay፣ በዚህ ጉዳይ ላይ በዘርፉ ጥናት ያደረጉ ሳይንቲስቶች blood moon ጨረቃ ወደ ደምነት መለወጡን አንተ አሜሪካና የነ ራሽያ ሳይንቲስቶች እንኳን ስንት ጊዜ ነግረውናል። በዚህ እንኳን ባለፈው ጊዜያት እኔ እንኳን ወደዚህ ከኢትዮጵያ ውጭ ከወጣ
ከዓመታት በፊት ስለ ጨረቃ ግርዶሽ ሲናገሩ በርካቶች ተሳልቀውባቸው ነበር። ትናንት ግን እነዚያ የተሳለቁባቸው ሰዎች አንገታቸውን አስደፍተዋቸዋል። እንግዲህ ቃላቸው ከተፈጸመ በኋላ ከትናንት ምሽት ጀምሮ በሰፊው ሕዝብ እየተወደሱ እንዲሁም ደግሞ እየተከበሩ ይገኛሉ። በተለይም ይህ ክስተት ከ6 ዓመታት በፊት መናገራቸው ተከትለው ብዙዎችም ኢትዮጵያ እንቁ የእውቀት ሰው ወለደች ሲሉ እንግዲህ እየተደመጡ ይገኛል። በሀገር በቀል እውቀት ሃይማኖታዊና ባህላዊ እውቀቶችን በማጣመር ለሀገር እንዲሁም ደግሞ ለዜጎች የሚተርፍ ስራን ዶክተር ሮዳስ ይፋ ማድረጋቸው እንደ ሀገር ሊከበሩ ይገባል ባይ ነኝ። ስለ መጋቢ ሐዲስ ቃላቸው አፈጻጸም ምን ትላላችሁ? ሀሳባችሁን አጋሩ።
የግድ ዶክተር ሮዳስ ኦርቶዶክስ ስለሆነ ብቻ ከድግምት ጋር፣ ከመተት ጋር፣ ከከዋክብት ቆጠራ ከምናምን ጋር አገናኝታችሁ የምታወሩ ሰዎች እኔ ተገቢ አይመስለኝም። ትላንትና የጨረቃ ግርዶሽ ይመስለኛል፣ ጨረቃ ቀይ ደም መስላ ነበርና ያንን ደግሞ ዶክተር ሮዳስ ሊሆን እንደሚችል አስቀድሞ predict አድርጎ ነበረ። ሀገራችን ላይ ቀድሞ ከነበረው የስነ ከዋክብት ጥናት ጋር ተገናኝቶ ይህ እንደሚሆን ተናገረ፣ ሆነ። እና ወንጌላውያን ምን አድርገው የምትሉት ምን አደረገ እንዴ? ቀድሞ ካለው ከአባቶች ተነስቶ ያንን ጥናት ሊሆን እንደሚችል አረጋገጠ ነው እኮ። ይሄ ማለት እሱ እንዲሆን አደረገው ማለት አይደለም። ይሄን ያደረገው የኔና የእናንተ አባት ነው። እንዴ በውጭውም ሀገር እንደዛ በተለይ በዘመናዊ ጥናቶች ይደረጋሉ እነዚያ ነገሮች። እና የግድ ዶክተር ሮዳስ ኦርቶዶክስ ስለሆነ ብቻ ከድግምት ጋር፣ ከመተት ጋር፣ ከከዋክብት ቆጠራ ከምናምን ጋር አገናኝታችሁ የምታወሩ ሰዎች እኔ ተገቢ አይመስለኝም። ይሄ ሀገር በቀል ለሆኑ እውቀቶች ያለን ግምት ግን የኛ እኔ መስተካከል አለበት ብዬ ነው የማስበው። አንድ ነገር ኢትዮጵያዊ ስለሆነ ብቻ መጥፎና እርጉም ነው ብዬ እኔ አልወስድም። እንደዛ ነጭ ሽንኩርት እኮ ጤና አዳም ምናምን እንጠቀማለን አይደለ? ሀሪቲ ምናምን እያደረግን ማለት ነው። ከውጭ በዘመናዊ መልክ በታብሌት እየዋጥን ሀገር በቀሉን ግን ከሌላ ነገር ጋር ማያያዙ ተገቢ አይደለም። ዶክተር ሮዳስን ልንቃወምበት የምንችልባቸው በርካታ መጽሐፍ ቅዱሳዊ የሆኑ ትምህርቶች ሊኖሩ ይችላሉ እንጂ ይህንን በተመለከተ ግን የተናገረው ነገር ትክክልም ነው፣ ደግሞም ሆኗል። ያ ማለት ነብይ አይደለም፣ ትንቢት አይደለም፣ የተጻፈውን ከማንበብ የደረሰበት እውቀት ነው። ስለዚህ thank you እኮ ልንለው የሚገባው ምንድን ነው? እንደዚህ የሚያበሳጭ የሚያናድድ ኦርቶዶክስ ስለሆነ ብቻ እኔ እንደዛ አይመስለኝም ቅዱሳን። ስለዚህ ሀገር በቀል ለሆኑ እውቀቶች፣ ሀገር በቀል ለሆኑ ጥበቦች፣ ሀገር በቀል ለሆነው መድኃኒት፣ ሀገር በቀል ለሆነው ለተለያዩ የትምህርት ሊሆን ይችላል የተለያዩ ነገሮች እውቅና ብንሰጥ ትርፉ ለራሳችን ነው። እናውቃለን። ከ western የሚመጣ ነገር በሙሉ ንጹህ እንዳልሆነ እናውቃለን። ምንም የምንካካደው ነገር አይደለም። ከምን ጋር ተበርዞ እንደሚመጣ ምን አይነት consequence እንዳለው የምናውቀው ጉዳይ ነው። ስለዚህ ሀገር በቀል ለሆኑ ነገሮች እንደው ጭፍን ጥላቻ ግን ባይኖረን ብዬ ግን አስባለሁ። ጸጋ ይብዛላችሁ።
የኔን ባህሪ ታውቁታላችሁ። ማለት ሳደንቅ መርጬ አይደለም የማደንቅ፣ የሆነች group ውስጥ መደበቅ አልፈልግም። እና ይሄ ዶክተር ሮዳስ ስለ ጨረቃ ግርዶሹ አስቀድሞ ተናግሮ ነበር ምናምን የራሱን እንትኖች ሰብስቦ እና የኛዎቹ ሰዎች ይሄ መረጃ ቢኖራቸው ማለት አርሰናል ያሸንፋል፣ ሊቨርፑል ያሸንፋል የሚሉት ህፃናት ማለት ነው። በዩቲዩብ ወጥተው ምናምን በጣም ብዙ የሚያካብዱብን በቃ ነብይነታችን እንደ ላሊበላ ፍጹምም ነው ቅዱስም ነው የሚሉን ሰዎች የዚህ ዶክተር ግማሽ እውቀት ቢኖራቸውና ስለዚህ ጨረቃ አስቀድመው ተናግረው ቢኖር ኖሮ ምን ያረጉን ነበር? ለማንኛውም ኦርቶዶክስ ቤተክርስቲያን ጥንታዊ ነች፣ እውቀት መር ነች። Especially ይሄ ከስነ ከዋክብት እውቀት አንጻር ያላትን depth ሳስበው በጣም ይደንቀኛል። እና ኢትዮጵያዊ በመሆኔ እንድኮራ ከሚያደርገኝ ነገር አንዱ ምንድን ነው? ኦርቶዶክስ ቤተክርስቲያን astrology ላይ ያላት እውቀት ነው። By the way ኦርቶዶክስ ቤተክርስቲያን ያው እንትኑን ስለያዘችው አልኩኝ እንጂ ኦርቶዶክስም ወይም ክርስትና ከመፈጠሩ በፊትም አባቶቻችን የ astrology knowledge ነበራቸው። So 365 አንድ አራተኛ ቀን እንደሚመጣ አውቀው ቀናትን ከፋፍለው 13 ወር ሰጥተውን የሚደንቅ የሚያኮራ ክብርን አስተላልፈውልን ነው ያለፉት። By the way calendar መኖር ማለት ተራ ነገር አይደለም። ወንድማችን ትዝታው ወጥቶ ጳጉሜ ትሰረዝ ምናምን እንዳለው አይደለም። አባቶቻችን ይህንን ለማግኘት በጣም ብዙ research ሰርተዋል፣ ብዙ አጥንተዋል። ኢትዮጵያ ታላቅ ነበረች ስንል አባቶቻችን ከሰሯቸው ትላልቅ ነገሮች ተነስተን ነው። ስለ አክሱም ሐውልት ስናወራ በክብር ነው። ስለ ላሊበላ ስናወራ በጣም በኩራት ነው። ትላልቅ ነበሩ አባቶቻችን፣ ህልማቸውም ትልቅ ነበረ እና እንደዚህ አይነት ሰው በማግኘታችን በጣም እድለኞች ነን። አንዱ ኢትዮጵያዊ የሁሉም ኢትዮጵያዊ ነው። አንድ ነገር የኦርቶዶክስ ከሆነ የሁሉም ነው። የፕሮቴስታንት ከሆነ የሁሉም ነው። ኢትዮጵያ የሁላችንም ነች። የኦሮሞ culture የመላ የኢትዮጵያ culture ነው። የአማራ culture የመላ የኢትዮጵያ culture ነው። ተሰናስነን ተዋህደን ተደምረን ኢትዮጵያን ያቀናን ሰዎች ነን። እግዚአብሔር ፍቅርን መከባበርን ያብዛልን። መልካም አዲስ ዓመት ይሆንላችሁ። ሰላምታ ሰጥቻለሁ። ዶክተራችን ተባረክልን።
ተናገረን። ፕሮቴስታንቲዝም የሚባለው የሀገር ፍቅር የሌለው ሀገር ጠል እንደሆናቸው እኛ ድሮም እንናገራለን። ይኸው እኛ ኦርቶዶክስና ሀገር አንድ ናቸው የምንለው እኮ እኛ በምክንያት ነው። እኛ ኦርቶዶክሳውያን አያችሁ እናንተ እውነቴን ነው የምልህ፣ ዶክተር ሮዳስ የዛሬ 6 7 ዓመት ነው ይሄንን ነገር ከአባቶቻችን ባገኘው እያንዳንዷን ነገር ቀምሮ ደምሮ ምን ብሎ ሰርቶ አስልቶ በዚህ ቀን በዚህ ሰዓት ይሄ ነገር ይከሰታል ብሎ እንትን ያለው። አንተ አባቴ ቀለሜዋ፣ አንቺ የአራተኛ ክፍል ተማሪ ነሽ። አንተ የአራተኛ ክፍል ስማ፣ አንተ የአቦጊዳ ተማሪ ነህ። እዛ ቁጭ ብለህ ተማር ገና አባቶች ስር የምንለው እኮ በምክንያት ነው።
እንግዲህ እንደተከታተላችሁት ነው። በጣም በሚገርም ሁኔታ ሲሳለቁ ተመልክተናል። እንግዲህ እነሱ የኳስን ይገምታሉ እኮ። ለምሳሌ ኳስ መቼ ማንም ይገምታል። አይታችሁ ከሆነ betting የሚባል ነገር አለ አይደለ? እየተገመተ ይሄ ገሌ ያሸንፋል፣ ገሌ ያገባል፣ ገሌ እንደዚህ ይላል። ብዙዎች እየገመቱ ገንዘብ ያገኙበታል፣ ገንዘብ እያስያዙ። እንደውም እነሱን ገምተው እንኳን ምንም ያልተባለ ዛሬ ይሄንን ከስንት ቀን አይታችሁታል። በየሰዓቱ በየደቂቃዋ ነበር እኮ ከዚህ ሰዓት በኋላ እንደዚህ ልትሆን ነው፣ ከዚህ ሰዓት በኋላ እንደዚህ ሊሆን ነው። ይሄ በእውነት እምነት ካለን ከዚህ በላይ ማድረግ ይቻላል። የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ይህን ተራራ ወደዚህ ያደርጉትና አይደለም ጨረቃን ደም ማስመሰል ሌላም ታሪክ መፍጠር እንችላለን። ለምን? የአምላካችን ልጆች ስለሆንን ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከ67 ዓመት ታሪክ ጋር አትወዳደርም። ዛሬ ጎግልን ብናይ መቼ ነው የተመሰረተው? መቼ ነው አገልግሎት መስጠት የነበረው? ይሄንን ነገር መመልከት ያስፈልጋል ማለት ነው።
እንግዲህ የስንት ዓመት ተቀምጧል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥበብ ምንጭ፣ የጥበብ ባለቤት፣ የጥበብ ቤት ናት። በከብራና መጻሕፍቶቿ አስቀምጣ በስርዓት ሰንዳ ይዛ ያለች ቤተክርስቲያን ናት። እነዚህን ነገሮች በማድረግ ነው ይህ ሰው እንግዲህ ይህንን ነገር እንዲደረጋል እንዲከሰታል የሚሉ ነገሮችን ያነሳው ማለት ነው። በእውነት ይሄ እንኳን እውቅና ሊሰጠው የሚገባ ነገር በአንድ ሀገር ነው እኮ። ለምሳሌ እንደው በኢትዮጵያዊነታቸው እንኳን ሊኮሩ ይገባል። ኢትዮጵያዊ በመሆን ኢትዮጵያዊነት ይዞን ራሱ የሚያኮራ ነገር ነው ይሄ ነገር መከሰቱ ማለት ነው። ስለዚህ እንዲህ አይነት የሚተቹ አካላቶች አሉ። በእውነት በጣም ብዙዎች ወይኔ ባልሆነ ሲሉ እንደነበረ በእርግጠኝነት አውቃለሁ፣ አምናለሁ። ባልተደረገ ይኸው እነሱ ቱልቱላዎች፣ እነዚህ ደብተራዎች፣ እነዚህ ተረታ ተረት ይሉን ነበር፣ ይህን ይፈልጉ ነበር። እግዚአብሔር ግን ደግ አምላክ ነው። እግዚአብሔር ግን ልጆችን የሚያዋርድ አምላክ አይደለም። ይሄ ነገር ተደረገና እንግዲህ ሲተቹ እየተመለከትን ነው። እግዚአብሔር አምላክ ልቦና ይስጣቸው ከማለት ውጭ ምንም የምንለው ነገር የለም። እሺ የኛ ወጣቶች እንግዲህ ኦርቶዶክሳውያን አንዳንድ ሀሳቦችን በዚህ አንስተዋል። ትንሽ ነገር እንስማ።
መቼም ትላንትና ማታ ያየነው ጉድ እግዚአብሔር አምላክ የተመሰገነ ይሁን። እንደ ትላንትና ማታ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በጣም በጣም ትልቅ ቀንና ትልቅ ምሽት ነበረ። ትላንት ደብተራዎቹ አልተቻሉም። ከተረት መጽሐፋቸው እየገለጡ ዓለምን አስደመሙ እኮ። ስሙኝ ኦርቶዶክሳውያን፣ ይህን ቪዲዮ በደንብ በደንብ copy link አድርጉልኝ፣ share አድርጉልኝ። Comment ላይ እየገባችሁ ተዋህዶ ዛሬም አገር ናት እያላችሁ comment ስጡልኝ። ተዋህዶ ዛሬም አገር ናት እያላችሁ። ዝም ብሎ የመጣ ነገር የለም። እንደ እንግዳ ደራሽ፣ እንደ ወፍ ዘራሽ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የሚሆን ነገር የለም። ቀመር ነው አባቴ፣ የእግዚአብሔር ጥበብ ነው፣ የመንፈስ ቅዱስ ምሪት ነው። ዝም ብሎ እኛ ጋር የሚደረግ ነገር የለም። እንግዲህ ደብተራ ናቸው ጠንቋይ ናቸው ከምትሏቸው ሰዎች እንዲሁም ደግሞ ተረት ነው ከምትሉት መጽሐፍ ተገልጦ ነው እንግዲህ ዓመተ ዓለምን ከዓመተ ምሕረት አዋህደው ጳጉሜ 2 ትላንትና ምሽት ላይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንቶች የዛሬ 6 ዓመት guys፣ የዛሬ 6 ዓመት መጋቢ ሐዲስ ሮዳስ ታደሰ ዶክተር በአንድሮሜዳ መጽሐፉ ላይ እንዲህ ብሎ ጽፎ ነበረ። ጨረቃ በዚህ ሁኔታ ደም እንደምትመስል፣ የጨረቃ ግርዶሽ እንደሚከሰት የዛሬ 6 ዓመት ያውም ከነቀኑ፣ አሬ ገርማል፣ ከነ ሰዓቱ 12 ሰዓት ከ20፣ 1 ሰዓት ተኩል፣ 3 ሰዓት ከ10 ብለው ከነ ሰዓቱ የተናገሩት ነገር ተፈጸመ። ይሄ በግምት ታገኛለህ፣ ትበላለህ፣ ታልፋለህ፣ ትዳራለህ ከሚል ያለፈ ትንቢት። አይ ኦርቶዶክስ፣ አይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እና ትላንትና ደብተራዎቹ አልተቻሉም፣ ተረት የሚያነቡት አልተቻሉም። ዓለምን አስደምመዋል፣ አፍሪካን አስገርመዋል። የኛ ደብተራዎች ከምታነቡት ተረት መጽሐፍ ላይ እንዲህ አይነት ትንቢታዊ የሆነ የእግዚአብሔርን ጥበብ ስላሳያችሁ እናመሰግናለን። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ይቺ ናት፣ እወቋት። ለዚች ቤተክርስቲያን ነው ጌታ ኢየሱስን የምታስተምሩት። ለዚች ቤተክርስቲያን ነው ወንጌል የምትገልጡት። መጀመሪያ አይናችሁን ግለጡ። ተግባባን? ይቺ ናት ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት።
ፕሮቴስታንቶች የእናንተ ነቢያት እንደዚህ አይነት ረቀቅ ጠለቅ ያለ ነገር የማየት አቅም የላቸውም። Short sight አለባቸው ማለት ነው። ምናልባትም ዶክተር ሮዳስ የሌላ እምነት ተከታይ ሆኖ ቢሆን ብሔራዊ ጀግና ተደርጎ ይሞገስ ይወደስ ነበር። ክብር ለአባቶቻችን። ሰላም ክርስቲያኖች እንዴት ናችሁ? እንኳን ለመላኩ ለቅዱስ ሩፋኤል ዓመታዊ በዓል፣ ለሰማይ መከፈት በዓል እንዲሁም የሰው ልጆች ጸሎቶች ለሚያርጉበት በዓል በሰላም አደረሳችሁ። ትናንት ምሽቱን 12 ሰዓት ከ20 ጀምሮ ሁላችሁም እንደተመለከታችሁት የፀሐይ ግርዶሽ ወይም የፀሐይ ደም መልበስ ሁነቶችን ለመከታተል ችለናል። ይህንን ሁነት ከዛሬ ብዙ ሺህ ዓመታት በፊት አባቶቻችን በስነ ከዋክብት ፍልስፍናቸው በብራና ሰንደው መቼ፣ በምን ወቅት፣ በምን ሰዓት ይሄ ነገር እንደሚከወን ሰነድ ያስቀመጡልን ኦርቶዶክሳውያን ሊቃውንት አባቶች ናቸው። ግን ለዶክተር ሮዳስ የሚገባውን ክብር አልሰጠነው። ምና እንደ ብሔራዊ ጀግና ይታይ ነበር። ግን ፕሮቴስታንቶች የእናንተ ነቢያት እንደዚህ አይነት ረቀቅ ጠለቅ ያለ ነገር የማየት አቅም የላቸውም። Short sight አለባቸው ማለት ነው። ለማንኛውም ግን ደብተራና ጠንቋይ ለምትሉን ለናንተ ይህ ሰማያዊ ማረጋገጫ ነው። ዶክተር ሮዳስ እጅግ አድርገን እናመሰግናለን፣ እንወድሃለን።
ቤተክርስቲያን ክብር ልትሰጠው ይገባል፣ ልትሸልመው ይገባል። እንደ ሀገር ባይሸለምልም እንደ ቤተክርስቲያን ግን እኛ ኦርቶዶክሳውያን ክርስቲያኖች ግን ኮርተንበታል፣ በጣም ደስ ብሎናል። ስለዚህ ቤተክርስቲያን አክብራ ከፍ ልታደርገው ይገባል። የቤተክርስቲያኒቷን እውነት፣ እውቀት፣ ብቃት ስለገለጸ ቤተክርስቲያን በአደባባዩ ትሸልምልን ደስ ይለናል።
ሮዳስን፣ መጋቢ ሐዲስ ዶክተር ሮዳስን ቤተክርስቲያን ከፍ ብታደርገው፣ እኛም እንደው ለተወሰነ ጊዜ ለአንድ ሳምንትም እንኳን ይሁን ወይ ለ3 ቀን ሁላችንም profile picture ብናደርገው ራሱ፣ ሁላችንም ማለት ነው፣ በቃ profile picture ብናደርገው፣ ፍቅራችንን አክብሮታችንን ብንገልጽለት ለዚህ እንቁ መምህር፣ በነገረ ማርያም እውቀቱ በጣም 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 የበሰለ፣ በቤተክርስቲያንም በሁሉ ነገር የተሟላ ሰው ነው። መጋቢ ሐዲስ ዶክተር ሮዳስ ደግሞ ክህነትም አላቸው እና በጣም በቃ እንደዚህ አይነት ነገር በጣም ደስ ይላል። እኔ appreciate አደርጋለሁ እና
ደብተራነት ይለምልም እያላችሁ comment ላይ ጻፉ። ደብተራ የሚለው ትርጉም የገባችሁ ወይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደብተራ የሚለውን ነገር የምትጠቀምበትን ነገር በስነ ስርዓት የገባችሁ ኦርቶዶክሲያን comment ላይ ደብተራነት ይለምልም እያላችሁ፣ ፕሮቴስታንቶች ኦርቶዶክስ ጠሎች ናቸው የምለው በምክንያት ነው። አሁን እኛ ደብተራ በሚለው ነገር እኛን ለማሸማቀቅ፣ እኛን የሆነ ነገር ውስጥ ለመክተት እየሞከሩ ነው ያሉት። ይሄ ደግሞ አይሰራም። ደብተራ የሚለው ትርጉም አሁን ብናስረዳቸው እነሱ አይገባቸውም፣ እነሱ አይገባቸውም። ስለማይገባቸው ጊዜ አላጠፋም። ስለዚህ ደብተራነት ይለምልም እያልኩኝ እኔ እቀጥላለሁ። ትክክለኛ የቤተ ክርስቲያን ደብተራ የሚለው ትርጉም አሁን እነሱ እንደሚያስቡ ስላልሆነ፣ ትናንትና ዶክተር ሮዳስን በማመስገናችን እንግዲህ የተለያየ አይነት ነገር እየሰጡት ነው። ጥንቆላ ነው፣ ድግምት ነው፣ ኮከብ ቆጠራ ነው እያሉት ነው። ደግ አደረገ፣ እሰይ እንኳን ሆነ። እንደኛ ቆጥራችሁ እስቲ አንቱ፣ እንደኛ ቆጥራችሁ አንቱ እስቲ። አታመጡም። እናንተ ኳስ ገምቱ፣ betting፣ ቁማር ምናምን ገምቱ። እዛ ላይ ብትበረቱ ነው የሚሻላችሁ። ይሄ እኮ በጣም ጭንቅላት ይጠይቃል። እንዴ ሊቃውንቱ እኮ በጣም ብዙ ተምረው ብዙ ነገር አበሳጥረው ነው እንጂ ዝም ብለው ተነስተው ከላይ ማንቸስተር ከአርሰናል ባለው ጨዋታ ማንቸስተር 2-1 ያሸንፋል፣ አርሰናል እንደዚህ ለእንደዚህ ይሸነፋል እያሉ አይደለም። ተምረው ጭንቅላታቸውን አሰርተው ነው ረጅም ዓመት።
ዶክተር ሮዳስ ዛሬ ግርዶሽ እንዳለ የተናገሩ በጣም so funny፣ በጣም ይገርማል። እኔ አለማወቅ ደፋር ያደርጋል የሚለው ነገር እኔ ዝም ብሎ የተነገረ ይመስል ለካ ደፋር ያደርጋል። በቃ ዝም ብሎ ገማች ያደርጋል። የፕሮቴስታንት ወንድሞቻችን ነቢያትና ፓስተሮች የቸልሲና የማንቸስተርን የሆነ ኳስ ጨዋታ ይተርጉሙ፣ ይተንብዩ፣ የሆነ አርሰናልና ምናምን እገሌ ያሸንፋል፣ እገሌ ያሸንፋል ይበሉ። ዶክተር ሮዳስ ከሰማያዊውን ነገር ያወራሉ። ወንድሞቻችን እዚህ ኳስ ላይ ናቸው፣ ታኬታና ኳስ ላይ ናቸው። በጣም አሳፋሪ። በጣም ሰው ስለ ሰማይ ነገር፣ ሰማይ ላይ ስላለ ነገር ያወራል። ወንድሞቻችን ታች ናቸው፣ ገና ስቴዲየም ውስጥ ናቸው። ለዛም እኮ bet እየተደረገ ማንም ሰው ገንዘቡን እያስያዘ በቃ እገሌ ያሸንፋል፣ እገሌ ያሸንፋል እያለ በየሰፈሩ በየመንደሩ ለሚወራረድበት ማለት ነው። እና ይገርማል። እቁብ ይደርስሃል፣ እድር ይደርስሃል። የምታገባ ሴት እንዲህ ናት ሲባል አሜን ነው። ግን እግዚአብሔር በሰጠው እውቀት ጨረቃን መርምሮ ከዋክብትን አጥንቶ፣ okay፣ ይሄ እኮ መንፈሳዊ እውቀት እኮ ነው። ተፈጥሮን ማጥናት እኮ እግዚአብሔር የሰጠን ጸጋ ነው። በጣም ነው የሚገርመኝ። ዛሬስ ቤት ከፍተው የሆነ ነገር ይሉን ስል አሉ። ደግሞ ጥሩነቱ ፕሮቴስታንቶች አያሳፍሩንም። ልክ በቃ ግርዶሽ ይታያል ሲባል እርግጠኛ ነኝ ፕሮቴስታንቶች ወይ ለአንድ ቀን ሲቀር ወይ ደግሞ የዕለት ዕለት ቤት ከፍተው የሆነ ነገር twist ያደርጋሉ ብዬ ስጠብቅ ነበረ። እነሱም እግዚአብሔር ይስጣቸው አያሳፍሩ። ወዲያውኑ ጉግል አድርጎ ነው፣ በዚህ ተደርጎ ነው፣ በዚህ ተደርጎ ነው። ፓስተር ትዝታው ሜሪና ሜሪ መለየት አቅቶት እንደዛ መከራ ያሳይ፣ ጳጉሜ ይቅር ሲል፣ calendar ኡ ይቀየር ሲል፣ በቃ አለማንበብ፣ ድፍን ጭንቅላት፣ በቃ ዝም ብሎ ጥላቻ፣ ኦርቶዶክስ ላይ ያለ ጥላቻ።
እሺ፣ እንደተከታተላችሁት ነው። እግዚአብሔር ይስጥልን ለወንድሞቻችን። እሺ፣ እስቲ ወደ አረገዙት እናት እንለፍ።
ውዶች፣ ያልጠበቅኩት ያላሰብኩት ነገር ተከስቷል። ይኸው ምንድን ነው እንግዲህ ያው እርጉዝ ነች ተብያለሁኝ። አራተኛ ወሬ ነው። በጣም shock ሆኛለሁ፣ ደንግጫለሁ። እንግዲህ ያው ትክክል ነው ካለ ወንድ አይረገዝም። እንግዲህ ያው ተረግዟል። እንግዲህ ያው የአንድ ቀን ስህተት የዘላለም ጸጸት ይባላል አይደለ? ስለዚህ ያው አርግዣለሁ። እኔ ወላድ ነኝ እንደምታውቁት። እንግዲህ በስተልጅና እንግዲህ ለምን እንደሰጠኝ ልጅ እግዚአብሔር ያውቃል። እንግዲህ ምናልባት ለበጎ ሊሆን ይችላል። ስለዚህ ያው አላስወርድም አልኳቸው። እነሱም ደስ አላቸው። እንደውም ይሄ ታሪካዊ ነገር ነው ምናምን አሉ። በቃ አሁን ለወልደው ነው ልጁን ማለት ነው። ስለዚህ ያው የወሬ ስልቾች ወሬ ስልቾች እንግዲህ share comment share comment አለ አይደለ? የምትወዱት ጥብስ ጥብስ ወሬ ጥብስ ጥብስ ቀርቦላችኋል። እንደዛ ካላሉ እኮ የለም እውቅና የለም እኮ መታወቅ የለም።
ምን አይነት ጊዜ ላይ እንደደረስን ነው እዚህ ጋር ማንሳት የምፈልገው። በመጀመሪያ ደረጃ እግዚአብሔር አምላክ የሚሳነው ነገር እንደሌለ እመኑ ሁላችሁ። አብርሃምና ሳራን መመልከት ይቻላል። ሳራ በስንት ዓመቷ ነው ይስሐቅን የጸነሰችው? እግዚአብሔር ሁሉን ነገር ማድረግ ይቻላል። ዛሬ እኛ እድሜያችን አልፏል፣ እድሜያችን አልደረሰም፣ እድሜ ሳይደርስ ልጅ እንውለድ እያልን የሳይንሱን ነገር እንይዛለን። ልጅን የሚሰጥ ግን እግዚአብሔር እንደሆነ ማሰብ ያስፈልጋል። ልጆች የእግዚአብሔር ስጦታዎች ናቸው፣ የሆድም ፍሬ የእርሱ ነው ይላል በመጽሐፍ ላይ ማለት ነው። ስለዚህ ልጅ የእግዚአብሔር ስጦታ ነው። ስላረጀን ስላላረጀን አይደለም ልጆችን የምንወልደው። እመቤታችን ቅድስት ድንግል ማርያም ከእናትና ከአባቷ እናትና አባቷ ምን ያህል ዘመን ሆነው ነው የወለዱት? መመልከት ይቻላል። ዘካርያስ ካህኑ ዘካርያስና ቅድስት ኤልሳቤጥ ቅዱስ ዮሐንስን በስንት ዓመት ነው የወለዱት? መመልከት ይቻላል። ዛሬም በዘመናችን ሰፊ ነገሮች ታምራቶች እየተደረጉ ነው። እኔ እንኳን የማውቀው አንዲት እናት በ54 ዓመታቸው ልጅ ወልደዋል። የማውቀው ማለት ነው። በቅርብ ጊዜ እንግዲህ የ3ና የ4 ዓመት ታሪክ ነው። ስለዚህ እግዚአብሔር ልጅ ይሰጣል። እግዚአብሔር የሚፈልገውን ከኛ እንዲወጣ የሚፈልገውን ዘር አያስቀርም። ይሄን የሱ ጊዜ ያለው ማለት ነው። እንግዲህ እኚህ እናት አረገዝኩ ብለው ሲመጡ በእውነት እግዚአብሔርን እኔ መጀመሪያ ስመለከተው በጣም ነው ደስ ያለኝ። እግዚአብሔር ምን ፈልጎ ነው? እግዚአብሔር ምን ሊያደርግ ምን ሊያሳየን ፈልጎ ነው ብዬ በጣም ነው ደስ ያለኝ። የምር የእውነታቸውን መስሎ እስከ መጨረሻው ማለት ነው። እንግዲህ እኚህ እናት ለካ እንግዲህ በአንገታቸው አይታቸዋል፣ ማህተብ አስረዋል። ትልቅ እናት ናቸው። መጨረሻ ላይ ያነሷት ሀሳብ ግን ያ ነገር ውሸት እንደሆነ ነው የገባኝ። ለምንድን ነው? ለመታወቅ ብለው ሰዎች አጀንዳ እንዲያደርጓቸው ብለው ሰዎች issue እንዲያደርጓቸው ብለው ምን ፍለጋ በዚህ ዘመን ምን ፍለጋ ነው ሰዎች እኔን በእግዚአብሔር ስራ እየገባው issue እንዲያደርጉኝ የምፈልገው? በእግዚአብሔር ድንቅ ስራ እሱ በሚሰጠው ዘር እየገባው እንዲሆንኩ እንዲሆንኩ እያሉ በዚህ እድሜ ምን ፍለጋ ነው እንዲህ አይነት ነገር ላይ የምናሾፈው? ጥሩ ይጠቀሙ፣ ማህበራዊ ሚዲያ ይጠቀሙ አይደለም፣ ግን በዚህ እድሜያቸው ተሞክሮን ቢያስተላልፉ ልጆቻቸውን ቢመክሩ ከታች ላለው ትውልድ መሰረት የሚሆኑ ነገሮችን ቢናገሩ ጥሩ አይደለም? እንግዲህ በዚህ እድሜ እኚህ እናት ይህን ማድረጋቸው ምንድን ነው? በእውነት የሚመክር የለም ወይ? ቤተሰብስ ተው አይልም ወይ? ሌላውስ አካል በዚህ እየገባ አይ ልክ አይደለም አይልም ወይ ብዬ ለመናገር እፈልጋለሁ። እና አንዳንዴ ማህበራዊ ሚዲያውን አጠቃቀሙን ካላወቅንበት ማይሆኑ ነገሮች ውስጥ እንገባለን። ይሄ ደግሞ ከእግዚአብሔር ጋራ መገናኘት ነው። በርካታ ሰዎች comment ኡን ስመለከት በጣም ደስ ብሏቸው እግዚአብሔር ድንግል ማርያም ትፍታዎት፣ እግዚአብሔር በቃ ልጅ በአይኖት የሚያዩበት እንዴት አይነት ምረቃቶችን ሲመርቁ እንደነበረ ስትመለከቱ አስተውሎ ላልተመለከተው ደግሞ ማሾፍ የመሰለ ነገር እንዳለበትም ያሳያልና እንደው እንዲህ እንዲህ አይነት ነገሮች ውስጥ ባንገባ ግን እግዚአብሔር ምንም ማድረግ ይችላል። በእውነት ምንም ማድረግ ይሄን ነገር ያመጣሁት በዚህ እድሜ አይደለም፣ ከዚህ እድሜ በላይ ልጆችን እንድንወልድ እግዚአብሔር ያደርገናል ብዬ አስባለሁ። ያደርጋል። ምንም ነገር የሚሳነው ነገር የለም። ይሄ አምላካችን ድንቅ አምላክ ስለሆነ። እሺ፣ ሌላው የምንመለከተው በመጨረሻ እስቲ የዕለቱን ስንክሳር እንመልከት። እኔ ከዚሁ ከወዲሁ ሰናበታችኋለሁ። ስንክሳር አድምጡ። ቸር ቆዩልኝ።
ጳጉሜ 3 ደረሰ ደረሰ ደረሰ። አቤት አቤት አቤት! ዓመቱን ሙሉ የጸለይነው ጸሎት የሚሰማበት፣ የጠየቅነው ጥያቄ የሚመለስበት እና ኃጢአታችንን ይቅር የምንባልበት፣ ምሕረትን የምናገኝበት እንዲሁም ደግሞ ከሰባቱ ሊቃነ መላእክት አንዱ በሆነውና ከቅዱስ ሚካኤልና ከቅዱስ ገብርኤል ቀጥሎ በደረጃ ወይም ደግሞ በማዕረግ ሶስተኛ ሆኖ በሚገኘው በፈዋሴ ድውያን በእግዚአብሔር ሐኪም በመንፈሳዊው ሐኪም በሊቀ መላእክት በቅዱስ ሩፋኤል አማካኝነት ከነፍስም ከስጋም ቁስል የምንፈወስበት ታላቅ በዓል ጳጉሜ 3 ደረሰ። 365ቱን አቡነ ዘበሰማያት እንዴት አድርገን እንጸልየው፣ እንዴት አድርገን እንቁጠረው ባላችሁኝ መሰረት በቪዲዮ መጨረሻ ላይ በደንብ አድርጌ አስረዳችኋለሁ። አደራ ይህንን ቪዲዮ በደንብ አድርጋችሁ copy link በማድረግ ሁሉም ሰው እንዲጠቀምበት አድርጉልኝ። የምታውቁትም ሰዎች ለማያውቁት ማሳወቅ በጎነት ነውና በደንብ አድርጋችሁ copy link አድርጉት። ለቤቱ አዲስ የሆናችሁ follow ማድረግ እንዳይረሳ። ጳጉሜ 3 ርሆተ ሰማይ፣ የሰማይ ደጆችና መስኮቶች ተከፍተው የሰውን ወደ እግዚአብሔር የእግዚአብሔርን ወደ ሰው ቅዱሳን መላእክት ከሊቀ መላእክት ከቅዱስ ሩፋኤል ጋር ሆነው የሚያደርሱበት ታላቅ በዓል መሆኑን ተነጋግረናል። አዎ፣ በዚህ ቀን ዓመቱን ሙሉ የጠየቅነው ጥያቄ፣ ዓመቱን ሙሉ የለመነው ልመና በሙሉ በጳጉሜ 3 ይመለስልናል።
በዚህች ቀን የኃጢአታችንን ስርየት፣ አዎ ምሕረትን ከእግዚአብሔር እናገኛለን። ይህች ቀን ልዩ ቀን ናትና፣ አዎ ትንሽም ይሁን ትልቅ ሁሉንም ጥያቄዎቻችንን በልዑል እግዚአብሔር ፊት እንድናቀርብ ተነግረናል። ይህች ቀን የሊቀ መላእክት የቅዱስ ሩፋኤል በዓለ ሲመቱና የቅዳሴ ቤቱ ቀን ናት። ይህች ቀን ሊቀ መላእክት ቅዱስ ሩፋኤል የጦቢትን ዓይን ያበራበት፣ አስማንዲዮስ የተባለውን ክፉ ጋኔን ከወለተ ራጉኤል ከቅድስት ሳራ ያሳደደበት ያባረረበት፣ የጦቢያንና የቅድስት ሳራን የወለተ ራጉኤልን ጋብቻ የባረከበት ቀን ነው። ስለዚህ እኛም በዚህ ቀን አዎ የጦቢትን ዓይን እንዳበራ የእኛን ዓይነ ልቦና እንዲያበራ ልንለምነው ይገባል። ባሎቿን እየገደለ ሲያሰቃያት የነበረውን አስማንዶስ የተባለውን ጋኔንም ከወለተ ራጉኤል ከቅድስት ሳራ ያስወገደበት ቀንም ነውና እኛንም ደግሞ ወደኋላ እየጎተተ ያስቸገረንን ክፉ ጋኔን እንዲያላቀቀን ልንማጸን ይገባል። የጦቢያንና የቅድስት ሳራን ጋብቻም የባረከበት ቀን ነውና እኛም ደግሞ ሕይወታችንን፣ ትዳራችንን፣ ቤታችንን እንዲባርክልን ልንማጸን ይገባል። ሊቀ መላእክት ቅዱስ ሩፋኤል የስሙ ትርጓሜ ደስ የሚያሰኝ፣ ቸር፣ የዋህ፣ መሐሪ፣ ቅን ማለት ሲሆን ሌላኛው ትርጉሙም እግዚአብሔር ሐኪሜ ነው ማለት ነው። በሰውነታችን ላይ የሚወጣውን ማንኛውንም ደዌና ቁስል ይፈውስ ዘንድ ስልጣን የተሰጠው ታላቅ መልአክ፣ የሰው ልጆች ከተያዙበትና ከተጠመዱበት የኃጢአት ቁስል ይድኑና ይፈወሱ ዘንድ በጸሎቱና በአማላጅነቱ ከሰው ልጆች ፈጽሞ የማይለይ ታላቅ መልአክ፣ የሰውንም የእንስሳንም ማህፀን የሚፈታው ይሄ ታላቅ ሊቀ መልአክ ሕፃናት በእናታቸው ማህፀን ውስጥ ከተሰሩበት ጊዜ ጀምሮ ሲጠብቅ ይቆይና በሚወለዱም ጊዜ ደግሞ ማህፀንን ፈትቶ በሰላም የሚያገላግል ታላቅ መልአክ፣ በመጽሐፍ ቅዱሳችን በመጽሐፈ ጦቢት ላይ ተጽፎ እንደሚገኘው ጦቢትን፣ ጦቢያንና ወለተ ራጉኤል ቅድስት ሳራን በሰው አምሳል፣ አዎ በሰው አምሳል ተገልጾ መጥቶ የአንዱን ዓይኑን ሲያበራ፣ የአንዱን ጋኔን ሲያወጣ፣ የአንዱን ደግሞ ጋብቻውን ሲባርክ የታየ ታላቅ ቅዱስ መልአክ ይህ ፈታሔ ማህፀን መራሄ ህኖት መልአከ ከብካብ አቃቤ ሥራይ መስተፍስሒ አልባብ ልቦናን ደስ የሚያሰኝ መዝገበ ጸሎት በሰማይ ያሉ መዛግብትን የሚከፍትልን ርዕሰ መናብርት ሊቀ መላእክት ቅዱስ ሩፋኤል ነገ ጳጉሜ 3 ዓመታዊ ክብረ በዓሉ ነው። በዚህች በጳጉሜ 3 ቀን፣ አዎ በዚህች ቀን ምጽዋትን ልናበዛ ይገባል። እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያም ለኢትዮጵያ ንጉሥ ለአጼ ናኦድ እንደነገረችው በዚህች በጳጉሜ 3 ቀን የመጸወተ ሰው በሙሉ በቅዱስ ሩፋኤል ምልጃና በልጇ በወዳጇ በመድኃኔዓለም በኢየሱስ ክርስቶስ ቸርነት መንግሥተ ሰማያትን እንደሚወርስና ምሕረትን እንደሚያገኝ ተነግሮናል። አዎ በዚህች ቀን የመጸወተ በሊቀ መላእክት በቅዱስ ሩፋኤል ቤተክርስቲያን በተሰራች ቤተክርስቲያን ሂዶ በዓሉን ያከበረ፣ ለቅዱስ ሩፋኤል ቤተክርስቲያን ማንኛውንም አቅሙ የፈቀደውን መባዓ የሰጠ ሊቀ መላእክት ቅዱስ ሩፋኤል ከመከራ ሥጋ ከመከራ ነፍስ ያድነዋል። ሊቀ መላእክት ቅዱስ ሩፋኤል ፈታሔ ማኅፀን ነውና ታስሮ ተተብትቦ አልፈታ ያለውን የውስጣችንን ችግር በዚህች ቀን ይፍታልን። መራሄ ፍኖት ነውና ጦቢያን በማያውቀው ጎዳና በሰው አምሳል ተገልጾ እንደመራው እኛንም በበጎ ጎዳና ይምራን። መልአከ ከብካብ ነውና የጦቢያንና የሳራን ጋብቻ እንደባረከ የእኛንም ትዳራችንን ይባርክልን። አቃቤ ሥራይ ነውና አስማንዲዮስ የተባለውን ክፉ ጋኔን ከወለተ ራጉኤል ሳራ ላይ እንዳላቀቀ ከእኛም ደግሞ የያዘንን ክፉ ጋኔን ያላቅልን። በነፍሳት ላይ የተሾመ ነውና ነፍሳችንን በሰማያዊ በበጎ ጎዳና ይምራልን። ሰማያዊ ሐኪም ፈዋሴ ድውያን ነውና የጦቢትን ዓይን እንዳበራለት የእኛን ዓይን እያለን የማናይ፣ ጆሮ እያለን የማንሰማ፣ ልብ እያለን የማናስተውል ክፉ ትውልዶችን ኃጢአተኛ የሆን ልጆቹን ከደዌ ሥጋ ከደዌ ነፍስ በቃል ኪዳኑ ይፈውሰን እያልሁኝ ወደ መጨረሻው መልእክቴ እሄዳለሁ ማለት ነው። ትናንትና በሰራሁት ቪዲዮ ላይ አዎ 365 አቡነ ዘበሰማያት ወይም ደግሞ 365 አባታችን ሆይ እንጸልያለን ብዬ ተናግሬ ነበረ። እንዴት አድርገን እንጸልየው፣ ስንት ሰዓት ጀምሮ እንጸልየው፣ እንዴትስ መቁጠሪያውን እንጠቀም ላላችሁኝ ሰዎች ይሄው መፍትሄውን አሁን ይዤላችሁ መጥቻለሁ። ለምሳሌ እኔ ይሄው እንደምታዩት ቪዲዮ ላይ ሶስት አይነት መቁጠሪያ አለኝ። ይቺ ትንሿ ባለ 24 ናት። ከዛ ቀጥሎ ያለው ደግሞ ባለ 41 ነው። ያኛ የመጨረሻው ደግሞ ባለ 64 ነው። ለምሳሌ እኔ ይሄው ባለ 41 መቁጠሪያ ብጠቀም እንዴት ነው የማደርገው ማለት ነው? 365 አቡነ ዘበሰማያት ሲካፈል ለ41 ታደርጉታላችሁ። ከዛ አሁን እኔ ይሄንን 9 ዙር ይመጣልኛል ማለት ነው። ስለዚህ በዚህ በ41ዱ መቁጠሪያ 9 ዙር አቡነ ዘበሰማያትን ስጸልይ 365 አካባቢ ይመጣል ማለት ነው። ባለ 64 መቁጠሪያ ያላችሁ ደግሞ ምን ታደርጋላችሁ ማለት ነው? 365 ሲካፈል ለ64 ታደርጉታላችሁ ማለት ነው። አዎ 365 ሲካፈል ለ64 ያው ወደ 6 ዙር አካባቢ ነው የሚመጣ፣ 19 ትርፍ ይኖረዋል። እርሱን ቀንሳችሁ ትጸልያላችሁ ማለት ነው። በቃ መቁጠሪያ የሌለን ምን እናድርግ ያላችሁ እንግዲህ ለመቁጠር የሚመቻችሁን የሆነ ነገር መፍጠር አለባችሁ ማለት ነው። መቁጠሪያ ካልያዝነ 365 አቡነ ዘበሰማያት ለመቁጠር በጣም ይከብዳል ብዬ ነው። በጣታችን አሁን በእጃችን እንቁጠር ብንል እንሳሳታለን፣ ቁጥሩ ብዙ ስለሆነ። ስንት ሰዓት እንጀምረው ላላችሁኝ ደግሞ ዛሬ እሁድ ከምሽቱ 3 ሰዓት ጀምሮ መጀመር ትችላላችሁ። ያም የማይሆን ከሆነ ደግሞ ከምሽቱ ወይም ደግሞ ከሌሊቱ 6 ሰዓት ጀምሮ፣ አዎ እሁድ ለሰኞ ከሌሊቱ 6 ሰዓት ጀምሮ ጳጉሜ 3ን ቀኑን ሙሉ ጸሎት ማድረግ እንችላለን ማለት ነው። ሌሊቱን ያልተመቻችሁ ደግሞ ጳጉሜ 3 ሳያልፍ እስከ ምሽቱ 12 ሰዓት ድረስ ይህንን 365 አቡነ ዘበሰማያት መጸለይና መጨረስ ትችላላችሁ ማለት ነው። እንግዲህ የበረታን ቁመን የደከመን ደግሞ እየተቀመጥን ይህንን 365 አቡነ ዘበሰማያት ጨርሰነው ልናድር ይገባል ማለት ነው። አዎ ታዲያ በዚህ ሰዓት በጣም በሚገርማችሁ ሁኔታ ሰባቱ ሰማያት ተከፍተው፣ አዎ የገነት በሮችና መስኮቶች ተከፍተው ቅዱሳን መላእክት የእኛን ጸሎት ወደ እግዚአብሔር ለማድረስ የእግዚአብሔርን ምሕረትና ቸርነት ወደኛ ለማምጣት ደግሞ ይጠባበቁናል ማለት ነው። ፍጹም በሆነ እምነት ይሄ እንደሚሆንልን እንደሚደረግልን አምነን ልንጸልይ ይገባል። ይሄ የአንድ ዓመት ተሞክሮ ብቻ ሳይሆን ለሕይወት ዘመናችን ሁሉ ልናውቀውና ልናስበው የሚገባ ነገር ስለሆነ ለሁሉም ሰው እንዲዳረስ አደራ ይህንን ቪዲዮ copy link ማድረግ እንዳይረሳ፣ ለቤቱ አዲስ የሆናችሁም follow ማድረግ እንዳይረሳ። መድኃኔ ዓለም ኢየሱስ ክርስቶስ ከሊቀ መላእክት ከቅዱስ ሩፋኤል እንዲሁም ደግሞ ዛሬ በዓላቸው ተከብሮላቸው ከሚውሉት ከንጉሠ ሳሌም በዚህ ጊዜ የነበረ ተብሎ ዘመኑ የማይቆጠርለት የዘላለም ካህን ከካህኑ መልከጼዴቅና እንዲሁም ደግሞ ከኢትዮጵያውያኑ ቅዱሳን ነገስታት ከቅዱስ ንጉሥ ከአጼ ዘርዓ ያዕቆብና ከኢትዮጵያውያኑ ወንድማማች ቅዱሳን ከአብርሃ ወአጽብሃ ረድኤት፣ በረከት፣ ምልጃ፣ ቃል ኪዳን፣ ፍቅርን አይለየን። አሜን።